ለአርቲስቷም ወንድማችን አኬ የሰጠው የማያዳግም መልስ።
ኦርቶዶክስ አዎ እግዚአብሔርን ትወዳለች። ጌታን እርሱን ክርስቶስ ኢየሱስን of course ጌታ ብላ የምታምን እና የምትወድም ናት እና ራሷም ኢየሱስ ክርስቶስ ነው። ይሄ ያው እንግዲህ እሙን ነው። ኦርቶዶክስ ሲጀመር የተመሰረተችውም በግለሰቦች ራሱ አይደለም፣ በራሱ በኢየሱስ ነው።
አኬ በቲክቶክ ምን ገጠመው?
ላይ ሰው ለማስተማር ሲወጣ በጣም ጥንቃቄ ይፈልጋል። ይህ ነው ማለት የትኛውም ሰው እኛንም እኔንም ጨምሮ አክሊልን በጣም ጥንቃቄ። በመጀመሪያ ደረጃ ሁላችሁም እንደምታውቁት አክሊል ይሳሳታል አይሳሳትም አይደል? ምንም ምንም በቃ አስተምሮ ላይ ሲያስተምር የክርስቲያን ትምህርት ላይ ምንም ስህተት ሊሳሳት አይችልም። ይሳሳታል።
የብሩክ ኒውስ ጉዳይ አነጋጋሪ ሆኗል።
ለሚቀጥለው ዓመት መተን እንወስዳለን። ትክክለኛውን ሰው ነው የመረጣችሁት፣ ትክክለኛ መረጃ የሚያደርሳችሁን የሚል አለ የተናገረው ንግግርና ሰዎች በቀጥታ ይሄንን ንግግር ለብሩክ ነው የተናገረው፣ ብሩክን attack ለማድረግ ነው የተናገረው።
በቀልድ የተሸለመች ያደገች አንዳችም ሀገር የለችም።
ቀልደኞችን በመሸለም ሀገር አድጋ አታውቅም። ወይም የሚቀልዱ ሰዎችን hero በማድረግ ሀገር አድጋ አታውቅም። በታሪክም አይተን አናውቅም።
በሰይፉ ፋንታሁን show የታየው አስደናቂ ክስተት።
ራሳቸው Heart Attack ኢትዮጵያ የሚል ድርጅት መስርተው ከውጭ ሀገር ድረስ እንደምትመለከቱት በርካታ ዶክተሮችን በማምጣት በቅዱስ ጳውሎስ ሆስፒታል የልብ ታማሚዎችን ከ95 በላይ የልብ ታማሚዎችን በነፃ ምንም ሳይከፈላቸው።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ውድ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን ሰፋ አድርገን የምንመለከታቸው ጉዳዮች ናቸው። ታዲያ ዛሬም ሁልጊዜ እንደምንለው like ና share ኣችሁ እጅግ ያስፈልገኛል። በቲክቶክ ያላችሁ ወደ ዩቲዩብ መታችሁ ብትከታተሉ በብዙ ታተርፋላችሁ። በተለይ ከአኬ ጋር በተገናኘ የተሰሙ መረጃዎች አሉ። ብሩክ ኒውስና ሙሴ ሰለሞን ጋርም የተገናኙ ያሉ መረጃዎች አሉ። እሱንም አስደግፌ ሰፋ አድርጌ ማቀርብላችሁናል። Like እያደረጋችሁ በቲክቶክ ያላችሁ ደግሞ ወደ bio ላይ ባለው link ገብታችሁ እንድትከታተሉ እየጋበዝኩኝ በቀጥታ ወደ መረጃዎቹ አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ዛሬም እናንተን ያስተምራል የምላቸውን የተለያዩ ቪዲዮዎችን ይዤ መጥቻለሁ። ታዲያ ዛሬ በቅድሚያ እንድታደምጡ የምፈልገው ነገር የአኬን ጉዳይ ነው። አኬ ወንድማችን አክሊል እንግዲህ እንደምናስታውሰው በቲክቶክ platform በቀጥታ ስርጭት ወደ 10,000 ሰዎች ራሱ የተከታተሉት ያለ የሚገኝ ወንድማችን ነው። ስለ ኦርቶዶክስ ቤተክርስቲያን ሰፋ አድርጎ ትምህርቶችን የሚሰጥ ወንድማችን ነው። የማያዳግም መልስ በአንድ ወቅት ለአርቲስቷ ሰጥቷል። እሱን ተከታትለን ሌላ ደግሞ ተያያዥ የሆኑ ጉዳዮችን አስደምጣቸዋለሁ።
እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንዴ የምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁ እኔ ኃላፊነት የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
Okay፣ ሰላም ላንቺ ይሁን እህቴዋ፣ እንዴት አለሽ? ያው ስምሽን ረሳሁ፣ በጣም ይቅርታ ይደረግልኝ። ያው እንግዲህ በሙያሽ አውቅሻለሁ እና ወዳጅሽም አክባሪሽም ነኝ። ሰው እዚህ የእምነቱ ጉዳይ ላይ እንግዲህ በምን ምክንያት ይህን ነገር እንደተናገርሽ አላቅም። ስለማላቅ እንደዚህ አይነት ጉዳዮች ላይ ገብቼ ማውራት አልችልም። ግን ኦርቶዶክስ አዎ እግዚአብሔርን ትወዳለች። ጌታን እርሱን ክርስቶስ ኢየሱስን of course ጌታ ብላ የምታምን እና የምትወድም ናት እና ራሷም ኢየሱስ ክርስቶስ ነው። ይሄ ያው እንግዲህ እሙን ነው። ኦርቶዶክስ ሲጀመር የተመሰረተችውም በግለሰቦች ራሱ አይደለም፣ በራሱ በኢየሱስ ነው። ሌላ ቤተ እምነቶች የተመሰረቱት በግለሰቦች በሰዎች ነው። ኦርቶዶክስን የመሰረተ ግን ሰው አንድ የለም። ኦርቶዶክስን የመሰረተው ራሱ ኢየሱስ ክርስቶስ ነው እና ጌታችን ኢየሱስን አዎ በሚገባ እንወደዋለን። ግን ምንም ተፈጠረ ምን ሳይሽ የተወሰነ እንደው የራሴን ውሳኔ ወስናለሁ ተስተካከሉ ምናምን አለበለዚያ እንደው ራሴ ልወስን ነው የሚመስል ነገር ስትናገሪ ስለነበረ በጣም ጥንቃቄ ይፈልጋል ሁሉም ነገር። ምናልባት ክርስቲያን ከሆንሽ ማለት ነው። ክርስቲያን ከሆንሽ ወይም ኦርቶዶክስ ከሆንሽ okay፣ አሁን በዚህ በዓለማችን ላይ ክርስቲያን ነን እያሉ claim የሚያደርጉ በጣም በርካታ group ኦች እና ግለሰቦች አሉ። ቤተ ክርስቲያን ነን እኛም እያሉ claim የሚያደርጉ ሰው በጣም ጥንቃቄ አድርጊ። መሸወድ የሚባል ነገር አለ። አየሽ ተወዳጀቴ፣ አንድ ሰው የሆነ ሳምሰንግ ስልክ ለመግዛት ወጥቶ genuine እገዛለሁ ብሎ ግን fake የሆነ ሳምሰንግ ገዝቶ ሊመጣ ይችላል። ምክንያቱም በጣም ይመሳሰላል እና ከመመሳሰሉ የተነሳ ለእሱ እኮ በቃ የሆነ ትክክለኛ ሳምሰንግ ገዝቷል፣ ግን fake ይዞ ይኖራል ማለት ነው። እና አሁን አንቺም fake የሆነ ክርስቶስን ከሆነ fake ከሆኑ group ኦች ሄደሽ እንዳትሸምቺ። አንድ ሰው እውነተኛ የሆነ ስልክን ለመግዛት ወይም ሳምሰንግ ስልክን ለምሳሌ ለመግዛት የሚሄደው የት ነው? ቀጥታ የሳምሰንግ store ነው። ክርስቶስ ኢየሱስ አንድ ጊዜ ቤተ ክርስቲያንን ወይም ሕዝቡን አቋቁሟል። የማትጠፋ ቤተ ክርስቲያንን። So ከዛ ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ የመጣች ህብረት ወይም ያ ጉባኤ ፈልጊና ከዛ ውስጥ ኢየሱስን አግኚው። ኢየሱስን በዚህ መልኩ ነው የምታገኘው። አለበለዚያ ግን ልትሸወጂ ትችላለሽ። እውነተኛውን ኢየሱስን ያያሽ መስሎሽ ኖረሽ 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 የሆነ ሰዓት ላይ በኢየሱስ ፊት ስትገለጭ አላቅሽም ልትባይ ትችላለሽ። So ጥንቃቄ ይፈልጋል ማለት ነው። Okay, so ይህንን ያዝ እናድርግ።
ወንድማችን አክሊል እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ ባለፈውም ስለዚች እህታችን ስለ አርቲስቷ ሰፋ አድርገን መተንተናችን ማቅረባችን አይዘነጋም። በተለይ በቲክቶክ ከግማሽ ሚሊዮን በላይ እይታ ያገኘ ቪዲዮ ነው። እንግዲህ ወንድማችን አክሊል ሰፋ አድርጎ ነው መልስ የሰጠው። ትክክለኛውን ሳምሰንግ ከትክክለኛው የሳምሰንግ store ወይም ከሳምሰንግ ከሚሸጥበት company ነው የምታገኘው የሚል አስደናቂ መልስ ሰጥቷል። ይሄ ማለት ምንድን ነው? ትክክለኛውን ክርስቶስ የምታገኙት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከትክክለኛው በታሪክ እውነት ውስጥ በብዙ ዘመናት ውስጥ በብዙ መከራ ውስጥ አሳልፋ የሰበከች ያለችቷ ውስጥ ነው ብሎ በስፋት ተናግሯልና በብዙ መከራ ውስጥ በብዙ ችግር ውስጥም አልፋም ቢሆን ዛሬም ድረስ የክርስቶስን ስጋ ወደሙ የምትፈትት በኪዳኑ፣ በቅዳሴው፣ በወንጌሉ፣ በሰርክ ጉባኤው፣ በእያንዳንዱ በዝማሬዋ ሳይቀር የምትሰብከው ኦርቶዶክስ ቤተክርስቲያን ነው። ትክክለኛዋ ተቋም ማለት ነው። እሱ የሳምሰንግ company ላይ ነው ትክክለኛው የሳምሰንግ ስልክ ያለው እንዳለ ሁሉ ትክክለኛ ኢየሱስ ክርስቶስ የሚሰበክበት ትክክለኛ ኢየሱስ ክርስቶስም ያለበት ንጽሕት ቅድስት አንዲት ኩላዊት ዓለም አቀፋዊት የሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ ነው። ስለዚህ እህታችን እንግዲህ ልብ ገዝተሽ አንድ ቀን የምትመለሽ ይሆናል ብዬ አስባለሁ። ወደ ቀጣዩ መረጃ ነው የማምረው። እንግዲህ በቀጣዩ መረጃ ከዚህ ከወንድማችን አክሊል ጋር የተገናኘ መረጃ ነው ማሳያችሁ። እንግዲህ ማህበራዊ ሚዲያ ላይ ሰሞኑን የወጡ ያሉ መረጃዎች አሉ። ከቀሲስ ዲበኩሉ ከአባታችን ጋር ወንድማችን አክሊል ያልተገቡ ነገሮች ላይ እሰጥ አገባ ውስጥ ገብተዋል ወይ የሚሉ ነገሮችን እየተመለከትን እንገኛለን። ለዛ ይመስላል ወንድማችን አክሊል እኔም ልስት እችላለሁ የሚል እሳቤ ይዞ መጥቷል። ተከታትለን እንመለስ ቪዲዮ
ላይ ሰው ለማስተማር ሲወጣ በጣም ጥንቃቄ ይፈልጋል። ይህ ነው ማለት የትኛውም ሰው እኛንም እኔንም ጨምሮ አክሊልን በጣም ጥንቃቄ። በመጀመሪያ ደረጃ ሁላችሁም እንደምታውቁት አክሊል ይሳሳታል አይሳሳትም አይደል? ምንም ምንም በቃ አስተምሮ ላይ ሲያስተምር የክርስቲያን ትምህርት ላይ ምንም ስህተት ሊሳሳት አይችልም። ይሳሳታል። በሚገባ ነው የሚሳሳተው። ሊሳሳት ይችላል። ስለዚህ ሊሳሳት ስለሚችል አንደኛ አክሊል መጠንቀቅ አለበት። ሲቀጥል እናንተም በጥንቃቄ መስማት አለባችሁ የምትሰሙትንም ነገር even የኔንም ቢሆን እኔ ስናገርም ቢሆን በጣም በጥንቃቄ ልትሰሙ ይገባል። ሌላውም ሰው ሲናገር በጥንቃቄ ሊሰማ ይገባዋል። አሊያ ግን አደገኛ ይሆናል እና ዛሬ አንድ live session ላይ ገባሁኝ እና ተለቅ ተለቅ ያሉ መምህራን ሰብሰብ ብለው እያወሩ ስለነበረ እና ትንሽ issue ሳያስቡት hot ነገር ሆነ። ከዚህ ቀደም actually እኔ የተቀረፈ ነገር ይመስለኛል። ይሄ ምንም ኢትዮጵያ ለራሷ ችላ ብቻዋን ኬትም አታመጣም። Actually ኢትዮጵያ ውስጥ ያለው አስተምህሮ ግልጽ፣ እኔ በጣም ግልጽ ነው ይመስለኛል። እንግዲህ እስከማውቀው ግን አንዳንድ ሰዎች አለ አይደል ያው መልሰው መላልሰው መልሰው መላልሰው በቃ አንድን ርዕስ በቃ እንትን ይሉታል፣ ይደጋግሙታል። እና I wish ባይደጋ እዚህ ወይ ያልገባው ነገር ካለ የሆነ ርዕሰ ጉዳይ ላይ በቃ ቤቱን ዘግቶ መጀመሪያ በደንብ ያንብብ፣ ያጥና። የትኛውም ሰው እኔም ብሆን በተለይ ከአባቶች ማስረጃ የማያቀርብ ከሆነ አንድ ሰው በቃ ቤቱን ዘግቶ ያጥና፣ አለቀ። ከአባቶች ምንም ማስረጃ የማይመጣ ከሆነ፣ ከመጽሐፍ ቅዱስ ምንም ማስረጃ የማይመጣ ከሆነ ያው እንዲህ ስለሆነ እንዲህ ቢሆን ነው፣ እንዲህ ስለሆነ እንዲህ በሚሆነው በሚል ብቻ አይወጣም ሚዲያ ላይ። በቃ ጸጥ ይባልና የተወሰነ ማጥናት ችግር የለም። እኔም ብሆን ማንኛውም ሰው ይሄ ለየትኛውም ሰው እያልኳቸው ዛሬ የዛሬ ጉዳይ ላይ ብቻ ሳይሆን የትኛውም ጊዜ ላይ እና ምንም ችግር የለም። Actually ቅድም ትንሽ ቢያስወሩኝ ጥሩ ነበረ። ነገሩ በጣም በቀላሉ ይቀረፍ ነበር። አንድ ጥያቄ ጠይቄ ነበር። ይህም ምንድን ነው? ሰው ከአዳማዊ ጉስቁልናው ነፃ የሚወጣው ከጥምቀት በፊት ነው ወይስ በጥምቀት ውስጥ ነው? እሱ ላይ ልዩነት ከሌለ በቃ አለቀ። ሌላው ሁሉ አያስጨንቅም። እሺ guys፣ እሱ ላይ ከምንስማማ ከሆነ፣ እሱ ላይ በዛ መልኩ የሚያምኑ ከሆነ ሌሎቹ ሰዎች then በቃ ምንም ችግር የለም። ሌላው ምንም የሚያሳስብ ነገርም የለም። Okay፣ እንዳትረሱ። ምንድነው በዛው በጥምቀት ውስጥ ነው ከአዳማዊ ጉስቁልና ነፃ የምንወጣው ከተባለ አዳማዊ ጉስቁልና ሞት ነው። ስለዛ ከሞት ወደ ሕይወት የምንመጣው በዛው በጥምቀት ውስጥ ነው ከተባለ የሚፈረድብን አሁን ባለማመናችን ነው፣ በዛ ነው፣ በዚህ ነው ምናምን የሚለውን ችግር የለም። እሱን እንደፈለገ ሰው እንትን ማለት ይችላል። ግን ማለት ይችላል ስላችሁ ቢያንስ big deal ላይሆን ይችላል። እንደነዚህ ነገሮች ትልቅ ነገር አይደሉም። በቃ ዝም ብሎ ሊታለፉ የሚችሉ ናቸው። እሷን ባያቅ ጥሩ ነበረ፣ ግን ስላላወቅኩኝ አሁን እንዲህ ናቸው እንዲያ ናቸው ብዬ መናገር አልችልም። በሚያሳዝን ሁኔታ ስለዛ ትክክል አይደሉም ብዬ መናገር አልችልም። ማናቸውንም አሁን እዛ ጋር ያሉትን ማለት ነው። እችን ቢያሳውቁኝ ግን ጥሩ ነበር። እሷን ብቻ ደጋግሜ ስጠይቅ የነበረው በቃ እችን አንዴ አይ እንደዚህ ነው ካሉኝ በቃ አለቀ። አይ እንደዛማ ከሆነ ምንም ተመሳሳይ ነው ብሎ ለመለየት ይቻል ነበር። ምንም እንትን የማያስፈልገው ነበርና።
እንግዲህ ውድ ቤተሰቦቻችን ከሰሞኑ የተመለከትናቸው አለመግባባቶች ትንሽ ግር የሚያሰኝ ሆኗል። አንዳንድ ጉዳዮች በውስጥ ነበረ ማለቅ የነበረባቸው። በተለይ ኦርቶዶክሳውያን ስንሆን ማህበራዊ ሚዲያ ላይ በተለይ እንደነዚህ አይነት አይን የሆኑ ኦርቶዶክሳውያን እያንዳንዱ ንግግራቸው፣ እያንዳንዱ እንቅስቃሴያቸው፣ እያንዳንዱ ውሏቸው ሁሉ record ሆኖ በቪዲዮ ይለቀቃል፣ ይወጣል። በተለይ ደግሞ ኦርቶዶክሳውያን መምህራን ከሆኑ ማለት ነው። አሁን የምንወዳቸው አባቶች ከምንወዳቸው ወንድሞች ጋር ክርክር ይመስላል። አይ እንደዛ አይደለም እንደዚህ ነው፣ እንደዛ አይደለም እንደዚህ ነው፣ ስማኝ አትስማኝ የሚል ግብ ግብ ማለት ነው። በጣም የተመለከትነው ነው የታዘብነው። ኦርቶዶክስ ቤተክርስቲያን ውስጥ ነው ያለ ነው። እዛ ጋር የወጡ ሰዎች ምናልባት ውክልና አግኝተው ሊሆን ይችላል። ግን ደግሞ የጥንት የአባቶቻችንን ስርዓት ሙሉ ግን ወክለው አይደለም። ምናልባት አንዱ ሊሳሳት ይችላል። በውስጥ ተገብቶ ይሄ ነገር እንደዚህ ነው፣ ከቤተ ክርስቲያን አንጻር፣ ከአባቶች አንጻር፣ ከሚዲያ እንደዚህ አንጻር ተብሎ ከምዕመናኑ አንጻር ተብሎ ይነገራል። ውስጥ ነው የሚያልቀው። ማንስማማባቸውን ጉዳይ ሚዲያ ላይ ወጥተን የኔን ካልሰማኝ አንተ የምትሰማው፣ አንተን እንዲህ የምታደርገው፣ አንተን እንዲህ የምታጠፋው እየተባባለ የማይገቡ ነገሮችን ማድረግ እኛን አሳልፈው መስጠት ነው የሚሆነው። ስለዚህ እንዲህ አይነት አስተምህሮቶችን በውስጥ አባቶቻችን፣ መምህራኖቻችን፣ ወንድሞቻችን አኬልን ጨምሮ ተነጋገሩ፣ ውስጥ ተነጋገሩ። ጽንፍና ጽንፍ አትያዙ። ምክንያቱም በአንዱ ወገን ያለው አንዱን ይሳደባል፣ እዛ ኦርቶዶክስ ነው። በዛ ወገን ያለው ደግሞ ይህን ይሳደባል፣ ይህን እየደገፈ እሱ ትክክል አይደለም፣ አግባብነት ያለው መንገድ አይደለም። ስርዓት ይበጅለት። ይሄ ነው በጣም ያሳዘነኝ ጉዳይ። አኬን ዛሬ ያነሳሁትም ለዛ ነው። ስለዚህ ባካችሁ መምህራኖች፣ አባቶች እዛ ያላችሁ መስመር ይዛችሁ አውሩ። በውስጥ የሚወራውን በውስጥ፣ በውጭ የሚወራውን በውጭ፣ አሊያ ግን አታውሩ። ምክንያቱም በዚህ እሳት በሆነ ዘመን ላይ ቤተ ክርስቲያንንም ዋጋ እንዳታስከፍሉ ማለት ነው። በቀናይነት ተመልከቱልኝ። ወደ ብሩክ ልምጣላችሁ እስቲ። ብሩክ ኒውስ በቲክቶክ Creative Award ኡ ጉዳይ በጣም አነጋጋሪ እየሆነ መጥቷል። በዛም ደግሞ ወንድሞቻችን ያያ ዘልደታን ጨምሮ ነባሩክ ደግሞ በገና ሸልመውታል እና እስኪ መጀመሪያ የሽልማቱን ነገር ላሳያችሁና እመለሳለሁ።
በዚህ ሰዓት
በዚህ ሰዓት በተሰማ ሰበር መረጃ
በዚህ ሰዓት ሰበር የተባለ መረጃ ደርሶናል። ምንድን ነው አትሉኝም? አንተ ምን አለ እሱንም እኛንም surprise አደረከ።
አዎ፣ ብሩኬ የቤተ ክርስቲያን ውድ ልጅ ነው። አንደኛ ነው። ለአንደኛ ደግሞ የሚሰጠው በገና ነው። ብሩኬ አንደኛ ነው።
በጣም እንደምንወደው እየገለጽክልን
በጣም ሁሉም ኦርቶዶክሳውያን ይወዱታል። ለቤተ ክርስቲያን እየከፈለ ያለው ነገር ደግሞ ደስ ይላል። ስለዚህ የቤተ ክርስቲያን ልጅ ስንተኛ ነው? አንደኛ ነው።
ብሩኬ እንኳን ደስ ያለ። የያያ ስጦታ እንዴት አገኘ?
እንኳን በጣም ነው ደስ ያለኝ። እኔ አላሰብኩትም። እንግዲህ ለዚህ ጉዳይ አይደለም የመጣሁት፣ ሁላችሁም ይመስለኛል ለዛ አይደለም የመጣችሁት፣ ግን surprise ተደርጊያለሁ። በጣም ነው ማመሰግነው። ከስጦታዎች ሁሉ ውድ የሆነውን ስጦታን የበገና ስጦታ ተሰጥቶኛል። በጣም ትልቅ ስጦታ ነው። እግዚአብሔር ያክብራችሁ ሁላችሁንም እዚህ ተሰብስባችሁ ለዚህ ፕሮግራም ላይ እኔንም አንድ አካል አድርጋችሁ ስለሸለማችሁኝ አመሰግናለሁ።
በዚህ ሰዓት
በዚህ ሰዓት በተሰማ ሰበር መረጃ ብሩክ ኒውስ የበገና ስጦታ ከወንድሞቹ ከነ ያያ ዘልደታ ከነ ባሮክ እንዲሁም ደግሞ ከሌሎችም ተሰጥቶታል።
በጣም እንወድሃለን። በጣም ከምታስበው በላይ በርታለን። የኔ አባት ክብረት ይስጥልኝ።
አሜን አሜን።
እግዚአብሔር ያክብርልኝ የኔ አባት።
ወንድሜ።
የዜና ዓመት ይሁንልህ። የጥሩ ዜና።
በደሌን ሳይቆጥር ድንቅ አድርጎልኛል፣ ወደ ቤቱ ጠራኝ። ድንቅ አድርጎልኛል፣ ረክሼ ሳለው ድንቅ አድርጎልኛል፣ ልጄ ሆይ ና አለ። ድንቅ
ቆይ ለመጀመሪያ ጊዜ በኦሮምኛ፣ በአማርኛ እንዲሁም በጉራግኛ የመዝሙር አልበም ተሰራ።
ዘማሪ ዮሐንስ በቅድስት ሥላሴ ዩኒቨርሲቲ አዳራሽ ታህሳስ 27 እንገናኝ።
እንግዲህ ይህንን ተመልክተናል። እነ ያያ ዘልደታ፣ እነ ባሮክ ለወንድማችን ለብሩክ ኒውስ እንግዲህ ሸልሞታል። የቅዱስ ዳዊትን የበገና ሽልማት ማለት ነው። በዛም የተሰማቸውን ስሜት ገልጠዋል። እንዲሁም ደግሞ ሚዲያ ላይም ቀርቦ interview ተደርጓልና እስቲ ተከታትለን እንመለስ።
ለሚቀጥለው ዓመት መተን እንወስዳለን። ትክክለኛውን ሰው ነው የመረጣችሁት፣ ትክክለኛ መረጃ የሚያደርሳችሁን የሚል አለ የተናገረው ንግግር። እና ሰዎች በቀጥታ ይሄንን ንግግር ለብሩክ ነው የተናገረው፣ ብሩክን attack ለማድረግ ነው የተናገረው እያሉ ነው። ትሰማለህ ብዬ አስባለሁ። እና አንተ እንደዛ feel አድርገሃል። እንዴት ነው የተረዳኸው የእሱን ንግግር?
I like his confidence በጣም፣ ማለት confidence ኡን በጣም ነው የወደድኩለት። Deserve ያደርገዋል። Deserve ማያደርግ አይደለም። እኔ ብሩክ ማሸነፍ አለበት የሚሉት ሰዎች ሙሴ ማሸነፍ የለበትም አይደለም። Just ውስጥሽ ያለውን ነገር ነው ብዙ ሰው እዛ ጋር ያወራው። እሱ እዛ ጋር ወጥቶ ቀጣይ ዓመትም አሸንፋለሁ ይመቸው፣ ጥሩ ነው። እኔም ብሆን ለቀጣይ ዓመት እኔ አሁን ስሰራ፣ እኔ በእርግጥ ለ award ኡ ባልሰራም እሱ ለ award ኡ ከሆነ የሚሰራው ቀጣይ ዓመት አሸንፋለሁ ነው ማለት ያለበት። ትክክል ነው። ሌላ ነገር ሊል አይችልም። ሁለተኛ ነገር አሸናፊ ነው፣ አሸናፊ ነው። እዛ ጋር ስታሸንፍ ያለው ስሜት አለ፣ የመድረክ ሞቅታም አለ። እሱ እንትን። ሶስተኛ ነገር ግን ለምን ብሩክ ብቻ ተባለ ነው። አስራ ምናምን informative ዘርፍ ላይ እጩ የሆኑ ሰዎችን disrespect ከሆነ አስራ ምናምኑ ነው disrespect ያደረገው። Respect ም ከሆነ አስራ ምናምኑ ነው respect ያደረገው። ስለዚህ ከኔ ጋር personally የሚያገናኘውም ሰው ትክክል አይደለም ብዬ ነው የማስበው። ምናልባት እኔን ጥሩ competitor፣ ጥሩ ተወዳዳሪ ስለነበርኩኝ እንደ recognition ነው የምወስደው። ከአስራ ምናምኑ ሰዎች no ብሩክ ነው፣ ብሩክን ነው እንደዛ ለማለት የፈለገው፣ እኔን ነው እንደዛ ለማለት የፈለገው ብዬ ከወጣው ችግር አለብኝ ማለት ነው። እኔ ራሴ እኔ ደግሞ እንደዛ አልልምም አላልኩምም። እሱን አመስግኜ ስንወጣም ተገናኝተን እንኳን ደስ ያለህ ብዬው ነው የተለያየ ነው። እሱም መጥቶ ሰላም ብሎኝ እንኳን ደስ ያለህ ተባብለን ነው የተለያየ ነው ማለት ነው። ስለዚህ እኔን ነው personally እኔን ነው ብዬ እኔ አልወስድም። እንዴ ሳይጠሩኛ ቤት አልልም።
በእርግጥ ጥያቄዋ ትንሽ ጥሩ አይደለም ወይ ደግሞ መልካም የሚባል አጠያየቅ አይደለም የጠየቀችው። ምክንያቱም ደግሞ ምናልባት በቀጥታ የሚሆን በተዘዋዋሪ ጥያቄው የሚነካ ነው የጠየቀችበት መንገድ ቢሆንም ግን የሰጠው መልስ እጅግ ደስ የሚያሰኝ ጉዳዩን ሃይማኖታዊ አድርጎታል። በጣም የሚገርመኝ ጉዳይ እሱ ነው። አንዳንዶቹ ሃይማኖታዊ ጉዳይ አድርገውት ነው የያዙት የብሩክ ኒውስና የሙሴ ሰለሞንን ማለት ነው። ያው የነበረ ምርጫ ነበረ፣ ያሸነፈ አሸንፏል። በእርግጥ ግን ደግሞ ጉዳዩን ወደ ሌሎች ነገሮች ማዞር አግባብነት አለው ብለን አናምንም እና ከዛ አንጻር ብንመለከተው ግን ለወንድማችን ብሩክ የሰጠው ስጦታ አግባብነት ያለው ነው። ሌላው ቢቀር የሙታንሳን እንኳን በማስተዋወቅ ደረጃ በጣም በሰፊ ስራዎችን ሲሰራ የነበረ ወንድማችን ነው እንደ አንድ ኦርቶዶክሳዊ ምዕመን እና በዛ አንጻር ልናመሰግነው ይገባል። ያደረጓችሁትም በጎ ነገር ነው። ከዚህ ጋር በተገናኘ ያለውን ጉዳይ እናስደምጣችሁና ወደ መጨረሻችን መረጃዎች እናመራለን። በቀልድ ያደገች ሀገር የለችም ይለናል። የእስልምና አማኝ ነው። ሀሳቡ ግን ደስ የሚያሰኝ ስለነበረ እንከታተል።
ቀልደኞችን በመሸለም ሀገር አድጋ አታውቅም። ወይም የሚቀልዱ ሰዎችን hero በማድረግ ሀገር አድጋ አታውቅም። በታሪክም አይተን አናውቅም። አሁን ባለንበትም ዘመን ደግሞ ይህን ተመልክተን አናውቅም። ስሙን መጥራት አልፈልግም፣ ያው ቲክቶክ ban ስለሚያደርገው ማለት ነው። ሰሞኑን የተካሄደው award ነበር። እኔ እዚህ ጋር ማለት የምፈልገው ነገር واجب الوقت የሚባል ነገር አለ፣ የጊዜ ግዴታ። አሁን ባለንበት ተጨባጭ፣ አሁን ባለንበት ጊዜና ቦታ በጣም priority ልንሰጠው የሚገባው እንደ ሀገር የሀገር ትልቅ የሚባለው ሚዲያ coverage ሰጥቶት live አስተላልፎት ፕሮግራም ሊሰራላቸው የሚገቡ ነገሮች ምንድን ናቸው? ABCD ብለን ብንጠቅስ ምናልባት ይህን ጉዳይ Z ላይ እናገኘዋለን። Okay፣ በራሱ fun ማድረግ መዝናናት ምናምን በራሱ መጥፎ አይደለም። ነገር ግን ቀጣይ generation ማንን ነው አባት አድርጎ፣ ማንን ነው hero ጀግና superman ብሎ የሚያስበው ማንን ነው? Actually superman ብሎ ከታሰበ ማለት ነው። ስለዚህ በጣም አደገኛ የሆነ አካሄድ ነው ይሄ፣ እንደ ሀገር በጣም ሊታሰብበት ይገባል። ይህን ደግሞም ድምፅ እየሰጠን ያለ ነው፣ እያጮህን ያለ ነው፣ በጣም value እንዲሰጠው እያደረገን ያለ ነው። እኛ እነዚህን content ኦች የምንከታተል ሰዎች ነን። አንከታተል አኒ ምናምን እያልኩኝ አይደለም፣ ዞሮ ዞሮ ስለምናይ ማለት ነው። ነገር ግን ሰዎች በጣም በዚህ ልክ እየተራቡበት፣ በጣም ለአመታት ሰዎች ተምረው ልጆቻቸውን ማስተማር ማኖር ባቃታቸው ተጨባጭ፣ ስራ አጥነት እንዲህ በተንሰራፋበት ሀገር፣ በጣም ነገሮች አራባና ቆቡ በሆነበት ተጨባጭ ማደንዘዣ ነው፣ ማደንዘዣ ነው። By the way ሶቪየት ህብረት ታውቁታላችሁ። ሩሲያ አሁን ከሩሲያ ከመሆኗ በፊት አንድ ስትራቴጂ ነበራቸው። አንድን ሀገር እንዴት አድርገን እናክስመው የሚል። ይህ እንደውም ቪዲዮውን ከፈለጋችሁ YouTube ላይ ታገኙታላችሁ። Link ኡንም ላስቀምጥላችሁ እችላለሁ። የ2 ሰዓት አካባቢ ቪዲዮ ነው። ይህንን ስራ ይመራ የነበረው ከዛ በኋላ ንስሐ ገብቶ ተጸጽቶ ሰውየው ሀሳቡን ሲያብራራ ያለ ቪዲዮ ነው። እንዴት አንድን ሀገር ይገሉ እንደነበረ። ከነዚህ መካከል ቀልደኛ ሰዎችን hero ተደርገው እንዲወሰዱ ማድረግ ነው ይላል እና የ20 ዓመት አካባቢ ስትራቴጂ ነው። ይህን እያየን ይመስለኛል በሀገሬና እስኪ ሀሳባችሁን share አድርጉኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ ሀሳቡ በጣም ደስ የሚያሰኝ ነው። ያው ቀልደኞች ነው አሁን የተሸለሙ ያሉት። እኚህ ቀልደኞችን መጥላት ሳይሆን ደግሞ ከሀገር ጉዳይ ጋር ስናነጻጽረው ነገ ከነገ ወዲያ ዋጋ የሚያስከፍሉ እንዳይሆኑ ማለት ነው። ምክንያቱም እነሱን role model አድርገው የሚሰሩ ህጻናትን ትውልዶች ነው እያፈራ የምንሄደው። መቀለድ፣ live ላይ ገብቶ ዱቄት መቀባባት፣ መጫወት፣ መሳሳቅ፣ መሰዳደብ አርአያ ሆኖ የሚያሸልም ከሆነ ነገ የሚመጣው ትውልድ ለምን ብሎ ነው የሚማረው? ለምን ብሎ ወደ ሃይማኖታዊ ተቋማት የሚሄደው? ለምን ብሎ ነው ስርዓት ያለው ነገሮችን ይዞ የሚሄደው? ለምን ብሎ ነው ወላጆችን የሚያከብረው? ለምን ብሎ እናት አባቶችን አክብሮ ሀገሩን አክብሮ ወዶ የሚሄደው? በቀላሉ ገንዘብ የሚያገኝ ከሆነ ማለት ነው። ለዛ መሳደብ፣ ዱቄት መቀባባት፣ አላግባብ ነገሮችን ማድረግና በረባው ባረባው መቀለድ ከሆነ፣ የሚያሸልመው እሱ ከሆነ፣ እርግጥ ነው በሕክምና ሙያ ላይም ያሉ ተሸልመዋል። እየጠላን አይደለም። ግን ደግሞ አብዛኛውን ስፍራውን የያዘውና ሆነ ተብሎም የተዘጋጀበት ነገር ከምን አንጻር ነው የሚባል ለሀገር ውለታ የዋሉ፣ ታሪክ የሰሩ ምናምኖችን ላይ focus ተደርጎ አይደለም ሲዘጋጀም ዝግጅቱ አምናም አሁንም ማለት ነው። እና ከዛ አንጻር ነገሮችን ስንመለከተው ወዴት እየሄድን ነው? ከቀን አቆጣጠሩ ጀምሮ 2024 እያሉ ነበር ሲጠሩ የነበሩት። ኢትዮጵያዊነታችንን እንኳን እንድንረሳ የሚያደርግ እንቅስቃሴ ነው በሚዲያው የመጣ ያለው። ብዙሃኑ ተመርዟል። ወጣቶች፣ ህጻናት፣ እናት አባቶች፣ ቀሳውስት እንኳን ሳይቀሩ ማለት ነው በዚህ ሚዲያ ሰለባ የሆኑ ይገኛሉና በጣም ትኩረት ቢሰጥበት። የመጨረሻ በሰይፉ ፋንታሁን show ላይ ያየውን በጣም በጣም ደስ ያለኝን ሰይፉ ተቀምጦ መሬት ላይ ቁጭ ብሎ የተደመመበትን ድርጊት ላሳያችሁ።
ሰይፉ ፋንታሁን ለምን እነኚህ ሁለት ዶክተሮችን ከመቀመጫው ላይ ወርዶ መሬት ተቀምጦ አወራቸው? እነኚህ ሁለት ዶክተሮች ዶክተር ኦብሲኔትና ዶክተር ተስፋዬ ናቸው። ጥንድ ናቸው፣ ባለትዳር ናቸው። ራሳቸው Heart Attack ኢትዮጵያ የሚል ድርጅት መስርተው ከውጭ ሀገር ድረስ እንደምትመለከቱት በርካታ ዶክተሮችን በማምጣት በቅዱስ ጳውሎስ ሆስፒታል የልብ ታማሚዎችን ከ95 በላይ የልብ ታማሚዎችን በነፃ ምንም ሳይከፈላቸው 1 ሚሊዮን ዶላር በላይ የሚገመት መድኃኒት በ donate መልክ አሰባስበው ኢትዮጵያ ድረስ መጥተው በራሳቸው የሕክምና ዕቃ ከ95 በላይ የልብ ታማሚዎችን surgery ሰርቷል። እንደሚታወቀው በሀገራችን የልብ ሕክምና እጅግ ከባድ ነው። በግለሰብ ደረጃም ለመታከም በሚሊዮን ነው። እነኚህ ሰዎች ግን ምንም ሳይከፈላቸው በበጎ ፈቃደኝነት ይህንን አድርገዋል። እናንተ እዚህ በጎ ተግባር ላይ መሳተፍ የምትፈልጉ ሰዎች በራሳቸው website ላይ Heart Attack ኢትዮጵያ Inc የሚለው ላይ በመግባት donate የሚለው ላይ $5 for life የሚለው ላይ $5 በመለገስ የዚህ በጎ ተግባር ተባባሪ ይሆናሉ። አቅም የሌላችሁ ደግሞ ይህንን ቪዲዮ copy link፣ repost በማድረግ ብዙዎች ጋር አድርሱ።
እንዲህ አይነት ቀናያን ኢትዮጵያውያንም አሉ። እንዲህ አይነት ደግነትን የሚያስቡ፣ ለሰዎች የሚያዝኑ፣ ሞትን የሚጠሉ፣ ህጻናት በልብ ሕክምና ከሚሞቱ እነሱ ዋጋ ከፍለው ውድ የተባለችውን የሚያገኙትን ገንዘብ የሚወዷትን ምናልባትም ብዙ ነገሮችን ቢያደርጉ የሚሳካላትን ሀገር አሜሪካን ወይ ሌሎች ዓለማትን ትተው ወደ ኢትዮጵያ መጥተው በነፃ ደግሞ በሚሊዮን ዶላር የሚቆጠር መድኃኒቶችን በ donate መልክ በእርዳታ መልክ እያሰባሰቡ ከ90 በላይ የሆኑ ህጻናትን መታደግ ማለት በጣም በጣም በሰማይ ዘንድም በምድርም ዘንድ እጅግ የሚያስወድስ ነው። ደስ የሚያሰኝም ተግባር ነው። በጣም ደስ አሰኝቶኛል። ለዚህም ነው ሰይፉ ከመቀመጫው ዝቅ ብሎ ቁጭ ብሎ የሰማቸው። ይበል ያሰኛል። ሀገራችን ኢትዮጵያ ላይ የሰማናቸው የምንመለከታቸው አስደናቂ ነገሮች አሉና እጅግ እጅግ ተደንቄበታለሁ። የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። ውድ ቤተሰቦቻችን እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናችኋለን። በሌሎች አስተማሪ መረጃዎች፣ በሌሎች መረጃዎች፣ በሌሎች ጥንክሮች የምመጣ ይሆናል። ሁል ጊዜ እንደምለው like እያደረጋችሁ share እያደረጋችሁ መረጃውን አዳርሱልኝ ለማለት ወዳለሁኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም፣ ወንዙን አቋርጣችሁም፣ ድንበሩን አልፋችሁም፣ ከምትወዷት ሀገር ርቃችሁም፣ የምትናፍቋት ቤታችሁን፣ የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው፣ ድንጋይ ተንተርሰው፣ በዓት ዘግተው፣ ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።